አክብሮታዊ ሰላምታችን በያላችሁበት ይድረስ። ነሐሴ 10 ቀን 2013 ዓ.ም የወሎ ሚዲያ ልዩ ዝግጅትን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። የግብፅና የአሸባሪ ህወሓት ተላላኪ የሆነው የሱዳን የሽግግር ምክር ቤት ሊቀመንበሩና የመከላከያ አዛዡ አብዱልፈታህ አልቡርሃን ኢትዮጵያ ውስጥ የቀሩንን መሬቶች አንድም በድርድር ወይም ደግሞ በሌላ አማራጭ እናስመልሳለን ሲል ኢትዮጵያ ላይ ዝቷል። በጉዳዩ ላይ ዝርዝር ዘገባን ይዘናል። በሌላ በኩል ሱዳን ከሳምንት በፊት ከአሸባሪ ህወሓት ጋር ላደራድራችሁ የሚል ጥያቄ ማቅረቧ የሚታወስ ነው። የኢትዮጵያ መንግስትም ሱዳን ለማደራደር ብቁ አይደለችም ሲል ምላሽ መስጠቱ የሚታወስ ነው። በዛሬው ዕለት ደግሞም የጠቅላይ ሚኒስትር አብደላ ሐምዶክ ጽህፈት ቤት ባወጣው መግለጫ ሱዳን በድጋሚ ላደራድራችሁ የሚል ጥያቄንም አቅርባለች። ከጁንታውና ከግብጽ ጋር በአንድ ጎን እያበረች ለኢትዮጵያ መቀበሪያ ጉድጓድን እየቆፈረች፣ በሌላ በኩል ለኢትዮጵያ የምታስብ፣ ለኢትዮጵያ የምትጨነቅ በመምሰልም ላደራድራችሁ የሚል ጥያቄንም አቅርባለች። ከዚህ ጉዳይ ጋር በተያያዘም ጋዜጠኛ መሳይ መኮንን ያጋራን እጅግ መደመጥ ያለበት መረጃ አለ፣ ዝርዝሩን ይዘናል። የተወደዳችሁ የወሎ ሚዲያ ታዳሚያን እስከ ፍጻሜ አብራችሁን ብትቆዩ እነዚህንና ሌሎች መረጃዎችንም ታደምጣላችሁ። ወደ ቀዳሚው ዝርዝር ዘገባ አለፍን። የግብፅና የአሸባሪው ህወሓት ተላላኪ የሆነው የሱዳን የሽግግር ምክር ቤት ሊቀመንበሩና የመከላከያ አዛዡ አብዱልፈታህ አልቡርሃን ኢትዮጵያ ውስጥ የቀሩንን መሬቶች አንድም በድርድር ወይም በሌላ አማራጭ እናስመልሳለን ሲል ዛሬ ላይ ዝቷል። ሱዳኖች ከኢትዮጵያ በወረራ በያዙት መሬት ላይ ድልድይ ሰርተው ጠቅላይ ሚኒስትር አብደላ ሐምዶክና ጄኔራል አልቡርሃን በዛሬው ዕለት አስመርቀዋል። በምረቃ ስነ ስርዓቱ ላይም የወታደራዊ አዛዡ ጄኔራል አልቡርሃን በኃይል የተያዘብንን መሬታችንን ከ27 ዓመታት በኋላ በደማችን አስመልሰናል። ይህንን መሬታችንን ለመመለስም 68 ወታደሮችን አጥተናል። ከ20 በላይ ሲቪል ሱዳናውያንን ገብረናል። አሁንም መሬታችንን 92% መልሰናል። የቀሩትን መሬቶችን በድርድር ወይም በሌላ አማራጭ እንመልሳለን። ግዛታችንን የማስከበር ግዴታ አለብን። ግዴታችንንም ለመወጣት ለሱዳን ሕዝብ ቃል ገብተናል። ቃላችንን ለመፈጸም ወደ ኋላ አንልምም ብሏል። በነገራችን ላይ ጄኔራል አልቡርሃን ይህንን ንግግር ሲያደርግ ጠቅላይ ሚኒስትር አብደላ ሐምዶክም በቦታው ነበሩ። የጠቅላይ ሚኒስትር አብደላ ሐምዶክ ጽህፈት ቤት ለብቻው በዛሬው ዕለት ከሰዓታት በፊት ባወጣው መግለጫ ላይ ሱዳን አንድነቷ የተጠበቀ ኢትዮጵያን ማየት ትፈልጋለች፣ ለዚህም እዛው አዲስ አበባ ድረስ ገብተን ከህወሓት ጋር ለማሸማገል ቁርጠኛ ነን ስትል በድጋሜ ዛሬ ጠይቃለች። ሱዳን በአንድ ጎን ለኢትዮጵያ መቀበሪያ ጉድጓድ ከነ ህወሓት ከነ ግብጽ ጋር እየቆፈረች፣ በሌላ በኩል ላደራድራችሁ እያለችም ጩኸቷን ቀጥላለች። ከዚህ ጉዳይ ጋር በተያያዘም ጋዜጠኛ መሳይ መኮንን ተከታዩን እጅግ መደመጥ ያለበትን መረጃም አጋርቶናል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ የጠሯቸውን አምባሳደር ወደ አዲስ አበባ እንዲመለሱ ካደረጉ በኋላ በጽህፈት ቤታቸው አማካኝነትም መግለጫን ሰጥተዋል። በዚህም ኢትዮጵያ ሰላም እንድትሆን እንደሚመኙ፣ በእነሱ የችግር ጊዜ ጠቅላይ ሚኒስትር አብይ አህመድ የዋሉትን ውለታ በመጥቀስም ላደራድራችሁ ሲሉ በድጋሚም ጠይቀዋል። የኢትዮጵያ መንግስት ምላሽም እንደቀደመው አሁንም እምነት ያጎደለ ለሽምግልና አይበቃም የሚል እንደሚሆንም ተስፋ አደርጋለሁ። የሱዳን እንዲህ ሙጥኝ ማለት ግራ የሚያጋባ ነው። በድንበሩና በግድቡ በሁለት ግንባሮች ጉድጓድ እየማሰችልን በጎን ላደራድራችሁ አይነት ንዝናዚዋ የጤና አይመስለኝም። ሰላምን የሚጠላ ክፉና ሰይጣናዊ መንፈስ የተጠናወተው የህወሓት አይነት ቡድን ካልሆነ በቀር ማሰብና ማገናዘብ የሚችል ሰው አያደርገውም። ድርድር እንደወረደ ሀሳቡን ከወሰድነው ምቾት የሚነሳ ነገር አይደለም። ሰላምን የምር ለማምጣት ለሚደረግ ድርድር ጀርባ መስጠትም ተገቢ ላይሆን ይችላል። ነገር ግን የሰላም ብቸኛ መንገዱ ድርድር ነው የሚል አቋም ግን በራሱ ችግር ያለበት ነው። ስንቱ ድርድር ሀገርን ያፈረሰ፣ ጉልበተኞችን ያነገሰ፣ ክፉዎችን አሸናፊ ያደረገ እንደሆነ በአይናችን አይተን ታሪክንም ገልበጥ አድርገን የምንመሰክረው እውነት ነው። ሰላምን በጦርነት ያመጡ፣ በሴራ የተወጠረን ድርድርና ሽምግልናን ወደ ጎን ገፍተው በመስዋዕትነት ሰላማቸውን ያረጋገጡ ሀገራትም እንዲሁ አይተናል። ታሪክንም አንብበን ታዝበናል። ጦርነት ለሰላም በግርድፉ ሲመለከቱት የሚጎረብጥ ይመስላል። ነገር ግን ከድርድር ይልቅ ፍትሐዊ ጦርነት ዘላቂ ሰላም ያመጣላቸው ሀገራት እውነቱን ስናጤነው እሾህን በሾህ ትክክለኛ መፍትሄ የሚሆንበት አጋጣሚን መዘንጋት አይገባም። የሱዳን ዳግም ላደራድራችሁ ጥሪ ጥርጣሬን ይበልጥ የሚጭር ነው። ለምን በተደጋጋሚ ጥያቄውን አቀረበችው? እውነት ለሰላማችን ተጨንቃ ወይንስ በጦርነቱ ምክንያት በስደተኞች እጥለቀለቃለሁ ብላ ሰግታ ወይንስ ደግሞ ኢትዮጵያ ምድር ላይ የሚጮኸው ጥይት እኔም ጋር ይመጣል ብላ ፈርታ? እውነታው ግን ሌላ ነው። ሱዳን በአንድ ፊቷ የእናንተን ሰላም ስለምሻ ላደራድራቸው የሚል ጥያቄን አከታትላ ትልካለች። በሌላ ፊቷ ደግሞ ከህወሓትና ከግብጽ ጋር ተቀናጅታ ለኢትዮጵያ ቀብር ጉድጓድ ትቆፍራለች። ከቅርብ ጊዜ ወዲህ በውጭ የሚገኙ የህወሓት መሪዎች ካርቱም የሚመላለሱት ለመዝናናትም አይደለም። ሐምዳይት በተሰኘው አካባቢ በሺዎች የሚቆጠሩ የህወሓት ታጣቂዎች እየሰለጠኑ ያሉት የዳርፉርን ሰላም ለማስከበር ነው እንደማይሉንም ተስፋ እናደርጋለን። ከአባይ ግድብ ትይዩ በሱዳን ድንበር ገባ ብሎ በሚገኝ ቦታ ላይ የስደተኛ መቀበያ በሚል የተከፈተ ካምፕ ዋና ዓላማው ምን እንደሆነ ያላወቅን ከመሰላቸውም ቂል ናቸው። ከግብጽ ጋር እፍ ያለ ፍቅር ውስጥ የገባችው ሱዳን ለኢትዮጵያ ሰላምና አንድነት ነው እንዲህ የምለፋው እንደማትለንም እርግጠኞች ነን። ጥቅምት 24 ቀን 2013 ዓ.ም ህወሓት ሰሜን እዝን ባጠቃ በሶስተኛው ቀን ጦሯን ወደ ኢትዮጵያ ድንበር አስገብታ ወረራ መፈጸሟን እንደ ውለታ እንድንቆጥርላት እያሰበች ከሆነ ሱዳን ጨርቋን ጥላ አብዳለች እንጂ ሌላ የሚያሰኝ አይደለም። ስለ ሱዳን ሌላም ሌላም ብዙ ነገር ማለት ይቻላል። ሁለት ነገሮች ይነሳሉ። በቅድሚያም ድርድር ያስፈልጋል ወይ? አሁን ኢትዮጵያ የገባችበት ጦርነት በድርድር ወደ ሰላም የሚቀየር ነው ወይ የሚለው አንደኛው ሲሆን በግሌ ቢሆን እመርጣለሁ። ሆኖም ግን ድርድር ሁሌም ሰላምን አያስገኝምና ኢትዮጵያ አሁን ያለችበት ሁኔታ በድርድር ይፈታል የሚል እምነት ፈጽሞ የለኝም። ለዚህም ሺ ምክንያቶችን ማስቀመጥም ይቻላል። ህወሓት የሚባልን ክፉና የአረመኔዎች የማፊያዎች ስብስብ የሆነን ቡድን በቅጡ ለሚያውቀው ድርድር እንደውም ሰላምን አርቆ ለመቅበር የሚረዳ መሳሪያ ይሆንበታል። ከህወሓት ጋር ቁጭ ብሎ መደራደር ኢትዮጵያን ለእርድ አሳልፎ እንደ መስጠት የሚቆጠርም ነው። የአሸባሪው ህወሓት ጉዳይ የሚፈታው በሚገባው ቋንቋ በማናገር ብቻና ብቻ ነው። አሸባሪው ህወሓት መሸነፍ አለበት። አሸባሪው ህወሓት መወገድ አለበት። በየትኛውም form የሚመጣ ህወሓት ለኢትዮጵያ ካንሰር ነው። አሸባሪው ህወሓትን አስቀምጦ ስለ ኢትዮጵያ ሰላምና እድገት ማሰብ ፈጽሞ የሚቻል አይደለም። ሁለተኛው ጉዳይ አንደኛው ላይ የሚጠናቀቅ በመሆኑ መዘርዘሩ ጥቅም አይኖረውም። ድርድር አያስፈልግም ከተባለ አለቀ ደቀቀ ማለት ነው። ቢያስፈልግም እንኳን አሜሪካ በቀመረችው ሱዳን እንድታስፈጽመው ከዋሽንግተን ዲሲ በተቀበለችው መመሪያ የሚደረግ ድርድር ለኢትዮጵያ የተሳለ ካራ እንጂ የሰላም መንገድ አይሆንም። ሁለቱ ሀገራት በኢትዮጵያ ጉዳይ ተፈትነው ወድቀዋል። አሜሪካም ሆነች ሱዳን ህወሓትን ከመቃብር እንዲወጣና ነፍስ ዘርቶ የኢትዮጵያ ክፉ ደዌ ሆኖ እንዲቀጥል የአንበሳውን ድርሻ ወስደዋል። አሁንም ህወሓትን ቤተ መንግስት ካላስገባንና ዳግም ካላነገስነው ሞተን እንገኛለን ሩጫ ውስጥ እየዳከሩም ይገኛሉ። አሜሪካ በዲፕሎማሲውና በጫናው፣ ሱዳን ደግሞ ለህወሓት ሽብር ፈጻሚዎች ማሰልጠኛ ቦታ በመስጠትና በማስታጠቅ የኢትዮጵያን ቀውስ ቤንዚን እያርከፈከፉበት እንደሆነ የአደባባይ ሀቅ ነው። እናም ከእባብ እንቁላል እንደት ብለን እርግብ እንጠብቃለን። ኢትዮጵያ በያዘችው መንገድ ትቀጥላለች። ህወሓት ከትግራይ ህዝብ ጫንቃ እስከሚወርድ እርምጃው ለአፍታም ሳይዘናጋ የሚካሄድ እንደሚሆንም አምናለሁ። በዚህ መንገድ ብቻ ነው የህወሓትን እብደት ማስታገስ የሚቻለው። በተጀመረው አካሄድ ብቻ ነው ህወሓት ኢትዮጵያ ላይ የደቀነውን ብርቱ ስጋት ማስወገድ የሚቻለው። ምክንያቱ ደግሞ ህወሓት ሌላ ምርጫ እንዳይኖረን አድርጎናልና። ይህንን መረጃ ያጋራን ጋዜጠኛ መሳይ መኮንን ነው። የተከበራችሁና የተወደዳችሁ የወሎ ሚዲያ ታዳሚያን፣ ለዕለቱ ያሰናዳንላችሁ መረጃ ይህን ይመስላል። እስከ ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። መውደዳችሁን በላይ ሀሳብ አስተያየታችሁን comment ላይ በመጻፍ አጋሩን። እንዲሁም ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ብትሆኑ ሁሌ የምንለቃቸው አዳዲስ ቪዲዮዎች ከሁሉም ቀድሞ የሚደርሷችሁ ይሆናል። በሌላ ዝግጅት እስከምንገናኝ በያላችሁበት መልካም ቆይታም።